እስካሁን social media ያልጀመራችሁ ሰዎች አሁን ጀምሩ፣ አሁኑኑ ጀምሩ። ወደፊት መጀመር የምታስቡ ሰዎች ካላችሁ ማለት ነው። ለምን ከዚህ በፊት ጀምራችሁ ቢሆን ኖሮ ይሄኔ ቻናላችሁ አድጓል፣ ያላችሁ አቅምና ችሎታ አድጎ ነበር ማለት ነው። ከዚህ በፊት ብትጀምሩ ኖሮ በጣም attention እንደዚህ ውድ አይሆንም ነበር። አሁን ግን በጣም attention ውድ እየሆነ ነው። አሁን ካልጀመራችሁ ደግሞ ወደፊት እንግዲህ በጣም attention የማይገኝበት ጊዜ ይደርሳል ማለት ነው። አሁን attention ነው pay እያደረገ ያለው ሰው። እንዴት ነው የሰውን attention ልስብ የምችለው፣ እንዴት ነው የሰውን attention ልይዝ የምችለው የሚለውን ከአሁኑ ማሰብ አለባችሁ ማለት ነው። አንድ ሰው ቪዲዮ ይልቀቅ እንጂ ማንም ያይለታል ከዚህ በፊት። አሁን ግን በጣም ተወዳዳሪ ካልሆንክና በጣም professional የሆነ ቪዲዮ ካልሰራክ ማንም አያይልህም። ለምን ብዙ ቪዲዮዎች አሉ፣ ብዙ ቪዲዮዎች post ይደረጋሉ በቀን ውስጥ። የዛሬ 2 ዓመት፣ የዛሬ 3 ዓመት ምናምን ጀምራችሁ ቢሆን ኖሮ የዚህን ያህልም attention ያን ያህል ብዙም አልነበረም። የሚሰሩትም ሰዎች ውስን ነበሩ ማለት ነው። እናንተ ደግሞ አሁንም social media ላይ እንግዲህ ራሳችሁን አስተምራችሁ ገንዘብ መስራት የማትችሉ ከሆነ ከአሁን ጀምራችሁ ወደፊት በጣም ይከብዳችኋል ማለት ነው። በዚህ ነገር መስራት ፈልጋችሁ አሁን ያልጀመራችሁ ገና ወደፊት ሰራለሁ ብላችሁ የምታስቡ ሰዎች ከአሁኑ ካልጀመራችሁ እንግዲህ ብዙ ነገር ይጠብቃችኋል ማለት ነው። ሁሉም ራሱን እያስተማረ በኦንላይን ገንዘብ እያገኘ ባለበት ሰዓት እናንተ ቲክቶክ ላይ scroll በማድረግ ለመዝናናት ብቻ የምታሳልፉ ከሆነ፣ ቴሌግራማችሁን እንግዲህ የማትሰሩበት፣ ራሳችሁን አስተምራችሁ በዛም እንግዲህ ገንዘብ የማትሰሩ ከሆነ፣ chat ብቻ የምትደራረጉበት ከሆነ፣ እንዲሁም ሌሎች social media ዎችን የማትጠቀሟቸው ከሆነ እንግዲህ ተሸውዳችኋል ማለት ነው። ሰው በአሁን ሰዓት social media ላይ ገንዘብ እየሰራ ነው። ራሳችሁን በማስተማር እናንተም ገንዘብ መስራት ትችላላችሁ ማለት ነው። በሁለተኛ ደረጃ ደግሞ ጀምራችሁ ከምን ወደ ምን እንደምትሄዱ አሁን አሳያችኋለሁ ማለት ነው። በመጀመሪያ እንግዲህ አንድ ሰው ኦንላይን ላይ ለመስራት ከፈለገ በመጀመሪያ የሚጠበቅበት ኢንተርኔት እና ወይ ስልክ ነው ወይ ላፕቶፕ ነው። እነኚህ ሁለት ነገሮች ካሏችሁ እንግዲህ መጀመሪያ ራሳችሁን ማስተማር፣ ራሳችሁን ስታስተምሩ ጊዜ ይጠይቃል፣ ጊዜ ይፈልጋል። በአንዴ ገንዘቡን focus አድርጋችሁ ሳይሆን skill ኡን focus አድርጋችሁ ወደፊት በዚህ መስራት እፈልጋለሁ የሚለውን ተነሳሽነት ውስጣችሁ አሳድራችሁ ነው እንጂ ገንዘቡን ብቻ የምታባሩ ወይ ደግሞ ገንዘብ ማግኘቱን ብቻ focus የምታደርጉ ከሆነ እዛ ሳትደርሱ ተከፋይ ሳትሆኑ ተስፋ ቆርጣችሁ ትቀመጣላችሁ ማለት ነው። ስለዚህ መጀመሪያ skill ይቀድማል። ከዛ time ያ ነገር skill ከገነባችሁ በኋላ እየሰራችሁበት ገንዘብ እስክታገኙ ትዕግስት ይጠይቃል ማለት ነው። ተስፋ ሳትቆርጡ የምትሰሩ ከሆነ እመኑኝ ገንዘብ የማትሰሩበት ምንም ምክንያት የለም። የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይም እንግዲህ እንደዚህ የሚጠቅሙና እናንተን የሚያግዙ ቪዲዮዎች ስለምንለቅ ይሄን channel subscribe በማድረግ ቤተሰብ ይሁኑ። እንዲሁም like በማድረግ ይህን ቪዲዮ ጨርሱት ማለት ነው። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።